እንደምን ከረማችሁ የመርሃ ግብራችን ታዳሚዎች። ይህ አትላንታ ጆርጂያ የሚገኘው የኢትዮጵያን ለአንድ አፍታ ሚዲያ ኔትወርክ የቤተ ክርስቲያናት አምድ ነው።
ሚካኤል ስዩም ስዩም ሊቀ መላእክት ሚካኤል ስዩም ስዩም ሊቀ መላእክት መዝገበ ርኅራኄ መዝገበ ርኅራኄ መዝገበ ርኅራኄ ወየዋህ መዝገበ ርኅራኄ መዝገበ ርኅራኄ መዝገበ ርኅራኄ ወየዋህ የድሃ አደጉን ልጅ ስለተቀበልከኝ በአውደ ምሕረት በፍቅር አሳደግከኝ። ከመቅደስ ተክለህ መገብከኝ ሕይወት አዘጋጅተኸኛል ለሰማይ መንግሥት። መዝገበ ርኅራኄ መዝገበ።
ወደ ትምህርት ነው የምወስዳችሁ። መጋቢ ሐዲስ መምህር ተስፋ በናሽቪል ቴነሲ የደብረ ብርሃን ቅድስት ሥላሴ ቤተክርስቲያን ሰባኪ ወንጌል ናቸው። በሀገራችንም በኢትዮጵያ በሻሸመኔ በተለያዩ አካባቢዎች በእውነት ሲያገለግሉ የነበሩ አቋቋም መምህር አዋቂ፣ አዲስ ኪዳን መምህር ናቸው። እንግዲህ እግዚአብሔር መንፈስ ቅዱስ የገለጠላቸውን እኛን ደግሞ እግዚአብሔር አምላካችን ልባችን የቃሉን ደጅ ከፍቶ እንድንመገብ እና መልካም ስራ እንድንሰራ መልካም ፈቃዱ ይሆንልን። መንፈስ ቅዱስ ይግለጥ በሳቸው። መጋቢ ሐዲስ መምህር ተስፋ በናሽቪል ቴነሲ የደብረ ብርሃን ቅድስት ሥላሴ ቤተክርስቲያን ሰባኪ ወንጌል ናቸው። በሀገራችንም በኢትዮጵያ በሻሸመኔ በተለያዩ አካባቢዎች በእውነት ሲያገለግሉ የነበሩ አቋቋም መምህር አዋቂ፣ አዲስ ኪዳን መምህር ናቸው። እንግዲህ እግዚአብሔር መንፈስ ቅዱስ የገለጠላቸውን እኛን ደግሞ እግዚአብሔር አምላካችን ልባችን የቃሉን ደጅ ከፍቶ እንድንመገብ እና መልካም ስራ እንድንሰራ መልካም ፈቃዱ ይሆንልን። መንፈስ ቅዱስ ይግለጥ በሳቸው።
እሺ ክቡራን የልዑል እግዚአብሔር ልጆች መላ ሰውነታችን በትምህርተ መስቀልና ማተብ እጃችሁን አውጡት። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ብፁዕ አባታችን አቡነ ያዕቆብ ጆርጂያና የአካባቢዋ ሊቀ ጳጳስ እንዲሁም የቅዱስ ሲኖዶስ አባል፣ መላከ ሰላም ቀሲስ ኤፍሬም የዚህ ታላቅ ደብር አስተዳዳሪ፣ ቅድም በሰፊው የተገለጹልን ከተለያዩ አድባራትና ገዳማት የመጣችሁ አባቶቻችን ሊቃውንት፣ እንዲሁም ሌሊቱን ሙሉ አብራችሁ ከሊቃውንት ጋር ያደራችሁ ዲያቆናት፣ እንዲሁም እግዚአብሔርን በአባቶቻችሁ መካከል በዝማሬ ያገለገላችሁ ዘማሪያን፣ እግዚአብሔር ወዶና ፈቅዶ ይችን ዕለትና ይችን ሰዓት በዚህ በተቀደሰ ቦታ ራሳችሁን በእግዚአብሔር ፊት እንድታቀርቡ እግዚአብሔር የፈቀደላችሁ ክቡራን ምእመናንና ምእመናት በልዑል እግዚአብሔር ፍጹም ሰላም እንደምን አደራችሁ? እንደምን አረፈዳችሁ? እንኳን አደረሳችሁ። ስላደረሰን እንኳን ደስ አላችሁ። የደስታ መግለጫ የላችሁም። እግዚአብሔር ይመስገን።
ብዙዎች ወገኖቻችን አምና ለእግዚአብሔር ብፅዓት አድርገዋል። ብዙዎች ከዚች ቀን ለመድረስ፣ ለማስቀደስ፣ ለመማር፣ ለመቁረብ ብፅዓት ያደረጉ በመላው ኢትዮጵያም ሆነ በተለያዩ ሀገር ያሉ ወገኖቻችን፣ ነገር ግን ከአምና እስከ ዘንድሮ በነበሩበት ያልተገኙ፣ አረፍተ ዘመን የገታቸው፣ ሌሎች እግዚአብሔር የጠራቸው፣ ሌሎች አረፍተ ዘመናቸውን ሰው የገታባቸው፣ ሌሎች በቤታቸው ሳይሆን በዛፍ ስር የሚውሉ የሚያድሩ፣ የሞቀ ቤታቸውን ሁሉ ያጡ፣ ሌሎች አካላቸውን አጥተው በሆስፒታልና ሆስፒታልም አልደርስ ብለው በየሜዳው የሚቃትቱ ወገኖቻችን በጣም ብዙ ናቸው። እነሱ እንዲህ እያሳለፉ ሌሎችም ባረፍተ ዘመን ተገትተው፣ እኛ ግን ከነሱ የተሻለ ቅድስና ኑሮን ሳይሆን እግዚአብሔር ወዶና ፈቅዶ በምንኖርባት ሀገር ሰላማችን በዝቶ ተመልሰን ያምናውን ቀን ደግመን በቤቱ እንድናመሰግነው ስለፈቀደ ክብርና ምስጋና ለሱ ይሁን። አመስግኑት የእግዚአብሔር ልጆች። ተሐቁረ ውስተ ማኅፀነ ድንግል እንዘ ኢይሐጽጽ እምላዕሉ፣ ከላይ ከሰማይ ከዙፋኑ ሳይጎድል በድንግል ማርያም ማኅፀን የነገሰ፣ ዓለምን በክንዱ እንደጠቀለለ 9 ወር ከ5 ቀን ማኅፀኗን ከተማ ያደረገ፣ በእውነት ኃይል ሳይጎድለው ኃይሉ በእጁ ላይ እያለ ራሱን ዝቅ አድርጎ በበረት የተገኘ፣ ሁሉን ማድረግ እየቻለ እጁን ታስሮ በጲላጦስ ፊት የቆመ፣ ሌላ የማዳን መስመር በብዛት እያለ ደሙን በማፍሰስ የእኛን ደም ያቆመ፣ እሱ የእሾህ አክሊል እየደፋ ለእኛ የክብር አክሊል የሰጠ ቅዱስ አምላካችን በእውነት ኢየሱስ ክርስቶስ የድንግል ማርያምን ማኅፀን ባርኮ በእሷ ላይ የሰውን ሥጋ ለብሶ ሰው ያልተቀበለውን መከራ ተቀብሎ እኛን ከሁሉ ነገር ነፃ ያወጣ አባት ክብር ምስጋና ለሱ ይሁን። አመስግኑት የእግዚአብሔር ልጆች። እንደ እግዚአብሔር ፈቃድና እንደሱ መልካም ቸርነት ዛሬ አብረን የምንቆይበት ኃይለ ቃል በኦሪት ዘጸአት ምዕራፍ 14 ከቁጥር 14 ላይ የሚገኝ ቃል መነሻ አድርገን አብረን እንቆያለን። ይህም ቃል የእግዚአብሔርን ማዳን እዩ ይላል። እስኪ በሉት በአንድ ድምፅ፣ የማንን ማዳን እንይ? የሚገርም ነው። ቃሉ እያለ ያለው የእግዚአብሔርን ማዳን እዩ ነው የሚለው። እውነት የእግዚአብሔርን ማዳን ስንታችን አይተነዋል? አዳነ ካልንስ ከምንድን ነው ያዳነው? ወገኖቻችንስ ከምን አዳናቸው? ቃሉ የሚለው ዛሬ ለእናንተ የሚያደርጋትን የእግዚአብሔርን ማዳን እዩ ነው የሚለው። መቼ የሚያደርጋትን? ዛሬ የሚያደርጋትን። የማንን ማዳን? የእግዚአብሔርን ማዳን እዩ ይላል። ይህን የተናገረው በወቅቱ መንፈሳዊ መሪ የሆነው ሕዝብን ከመከራ ወደ ደስታ እንዲያሻግር፣ ከጨካኝ እጅ እንዲያስመልጥ፣ ያውም በሽምግልና በሚጦርበት ዘመን የተላከ ሙሴ ነው። እናስተውል የእግዚአብሔር ልጆች፣ ከአዲስ ኪዳን መጀመሪያ ላይ እናቱንና ሕፃኑን ይዘህ ወደ ግብፅ ከሞት አስመልጥ ተብሎ የሄደ ሽማግሌ ቅዱስ ዮሴፍ ነበር። በረሃቡንና ጨለማውን ሳይፈራ ጉልበቴ ደክሟል፣ አንደበቴ ርቱዕ አይደለም፣ ከጠላት ማምለጥ የሚችል ጉልበት የለኝም ሳይል አደራውን ተረክቦ መወጣት የሚችል እድሜ ላይ አይደለም ያለው ሳይል ጠላት አሳዳጅ ገዳይ እስኪሞት ድረስ በበረሃ በግብፅ ይዞ እየተንከራተተ ድንግል ማርያምንና ሕፃኑ ኢየሱስ ክርስቶስን ከሞት ሲያስመልጥ አይተናል። እናስተውል የእግዚአብሔር ልጆች፣ በዘመናችን ከሞት የሚያስመልጥ ያስፈልጋል። ሕዝብን ከመከራ የሚያሻግር መንፈሳዊ መሪ፣ የሀገር መሪም ያስፈልጋታል ምድሪቱ። ሰው እግዚአብሔር ከሞት የሚያስመልጥ አካል መዞ የሚያወጣው ገዳይ ስላለ ነው። ቅዱስ ዮሴፍን ከሞት እንድታስመልጥ ተነስና ይዘህ ሽሽ፣ ለምን ሕፃኑን የሚገለው ተነስቷልና፣ ገዳዩ እስኪሞት ሕፃኑን ይዘህ ቆይ ብሎታል። ይህን አደራ የሚረከብ ሽማግሌ ምድሪቱ ያስፈልጋታል ማለት ነው። አሁንም ሙሴን እያለ ያለው ሕዝቡን ሲያጽናና የእግዚአብሔርን ማዳን ዛሬ ታያላችሁ ባይናችሁ እያለ ሕዝቡን ሲያጽናና እናየዋለን። እኛስ እንዴት ነው የምንጽናናው? እኛንስ የሚያጽናና ማን ነው? እኛንስ እንደ እስራኤል የሚያሻግር ማን ነው? እግዚአብሔር አምላክ ከሁላችን ይሁን። ሙሴን እንየው፣ እስራኤልንም እንይ፣ አሳዳጃቸውንም እንይ፣ አዳኛቸውንም እንየው። አብረን እንይና ይሄ አዳኝ የኛ አዳኝ እንደሆነ ካመን የማንሻገረው ነገር የለም። አሁን ግን ሁላችንም ከእስራኤል ጋር ግብፅ እንግባና እንዴት እንደምንወጣ እንየው አብረን። እግዚአብሔር አምላክ ከሁላችን ይሁን። ይህን ቃል የተናገረው ነቢዩ ሙሴ ነው። የተናገረ ለሕዝቡ ነው፣ ለሚመራው ሕዝብ ይህን መጽናኛ ቃል የሰጠ። የእግዚአብሔርን ማዳን ታያላችሁ ካለ እግዚአብሔር ሕዝቡን ለማዳን እጁን የሚዘረጋ ከሆነ የሚሞት ሕዝብ ነበር ማለት ነው። ስቃይና አጣብቂኝ ውስጥ የገባ ሕዝብ ነበር ማለት ነው። መተንፈሻ እረፍት ያጣ ሕዝብ፣ ዘወትር የሚያነባ ሕዝብ አለ ማለት ነው። ያ ሕዝብ ደግሞ የማንም ክንድ ነፃ አያወጣውም። ያ ሕዝብ ደግሞ የጀግኖች እጅ አይደለም ነፃ የሚያወጣው። ያ ሕዝብ የጦረኞች ክንድ አይደለም ነፃ የሚያወጣው። ያ ሕዝብ የታጠቀ አካል አይደለም ነፃ የሚያወጣው። ያ ሕዝብ የሰለጠነ ሰራዊት አይደለም ነፃ የሚያወጣው። የሚገርማችሁ ነው። እናስተውል። እግዚአብሔር አምላክ ከሁላችን ይሁን። የእግዚአብሔር ልጆች ሁላችሁም በሐሳብ አሁን ግብፅ እንሄዳለን። ይህ ሕዝብ መጀመሪያ በረሃብ ምክንያት ተሰዶ የገባ ነው ወደ ግብፅ፣ ትንሹ ነው። ከዚያ ዘመኑ እየበዛ ሲሄድ፣ ህዝቡ እየበዛ ሲመጣ የሀገሪቱን ነዋሪዎች ይውጠናል ብለው አሰቡ። ከኔ ጋር ናችሁ? ምን ብለው አሰቡ? እየበዛ ስለመጣ እኛን ይደመስሳል የሚል ስጋት መጣ። በምድራችን ላይ ስጋቱ አንዱ ብሔር አንዱን ይውጠዋል የሚል ስጋት ነው ጭካኔ ውስጥ የሚያስገባ። አንዱ ብሔር በአንዱ ላይ የበላይነት ያመጣል፣ ከማምጣቱ በፊት መጥረግ አለብን የሚል ስጋት አለ በምድር። እግዚአብሔር አምላክ እሱ ይርዳል። ይሄ እኮ አምላካዊ ቃል ነው። ምድርን ሙሏት ተብለን ነው እንድንበዛ ወደ ምድር የተላክ ነው። የእግዚአብሔርን አሰራር ሊገድቡ የሚፈልጉ ሰዎች በጣም ብዙዎች ናቸው። እና ኦሪት ዘጸአት ምዕራፍ 1 ላይ ስናየው ግብፃውያን በእስራኤላውያን ላይ ኑ እንጠበብባቸው። ምን እንበልባቸው?
እንጠበብባቸው።
እንጠበብባቸው። ምን አይነት ጥበብ? የህዝብ ስደተኛ ነው። የህዝብ ሀገሩ ከዚህ አይደለም። እየበዛ ከመጣ፣ ኃይሉ እየበረታ ከመጣ በትረ መንግስቱን ይይዘዋል። ከዚያ በኋላ ግብፃውያን በጠላት እጅ በስደተኛ እጅ ይያዛሉ። የሚገርማችሁ ምድር የእግዚአብሔር ናት፣ ሰውም የእግዚአብሔር ነው። እኛ ምድርን ተንከባከቧትና ተጠቀሙባት ተብለን የተሰጠን የምንጠቀማት እያንገላታን ሳይሆን እየተንከባከብን፣ እንደሆነ ተነግሮናል። አሁን ግን ግማሹ በምድር ላይ እኖራለሁ፣ ሌላውን ደግሞ አትኖርም የሚል አካል ነው በምድሪቱ ላይ የበዛው። እግዚአብሔር ልጆች፣ ለእንዲህ አይነት ሰዎች በሽታ ስለሆነ ጤንነት ይስጥልን። እነሱ ከሚጠፉ ንስሐ ገብተው በፍቅር ብንኖር አይሻልንም? አዎ፣ ይሄ እኮ ነው መልካሙ። ለክርስቲያንም ጸሎት ይሄ ነው። ከዚያ በኋላ ግብፃውያን በእስራኤል ላይ ሲጠበቡ የመጀመሪያ ደረጃ ምንድን ነው ያሉት? ወንድ ወንዱን ጠርገን እናጥፋው፣ ሴቶቹን ባሪያ አድርገን እንግዛቸው። ከዚያ በኋላ በእስራኤል ሴቶች ላይ የሚያዋልዱ ጠባቂ ሴቶች በእያንዳንዷ ላይ ተመደበባቸው። ወንድ ሲገደል ወዲያው እየተጠመዘዘ እንዲገደል ማለት ነው። ወንዱ እየተጠረገ ሲጠፋ የግብፅን ፒራሚድ ለመስራት ሴቶች 7 ወር 8 ወር የሆነው ጭቃ ለመርገጥ ተገደዱ። ድንጋይ ለመፍለጥ ተገደዱ። እረፍት አጡ። ልቅሷቸው አልሰማለ። አንድም ቀን መተንፈሻ የላቸውም። ወልደውም ትናንት ተገሎ ልጃቸው ዛሬ ይረግጣሉ። ጸንሰውም የመውለጃ ጊዜያቸው ደርሶ ይረግጣሉ ጭቃው። እንግዲህ ድሮ ሲሚንቶ የለም መሰለኝ። ስለዚህ ጭቃው የሚቦካው ዓመት ሙሉ ነው። ግንቡን በደንብ አድርጎ አጣብቆ እንዲይዝ ማለት ነው። ታውቃላችሁ በገጠር እኔ በገጠር አውቃለሁ። የገጠር ቤተክርስቲያን ሲሰራ ሲሚንቶ ስለሌለ ጭቃው ለዘመናት ይቦካል። ከዚያ ውስጥ ገብቶ እግሩን ጎትቶ ማውጣት የሚችል የለም። ለዚያም ነው እኮ የድሮ ስራዎች ጠንካራ ሆነው የምታዩቸው ይመስለኛል። ከእናንተ በላይ አላውቅም። ስለዚህ እኒህ እስራኤላውያን እናቶች የእናትነት ክብር ተወሰደ። የወላድ ያለህ ያማጠች እናት በግብፅ ላይ የለችም ወይ እስኪሉ ድረስ አለቀሱ። የመጨረሻ የእግዚአብሔርን ጆሮ የከፈተ መልስ ያመጣ እንባ ራሔል የምትባል ቅድም መምህር እንደነገሩ መንታ እንደጸነሰች ጭቃ ውስጥ ገባች ልትረግጥ። የመውለጃዋ ጊዜ ደርሷል። ወራቱ አልቋል። 9ኛው ወር አልቋል። መንታ ሕፃን ይዛ ጽንስ ይዛ ነገር ግን እዚያ ጭቃ ውስጥ እስከ ጉልበቷ ጠልማ ትጎትታለች። አልቻለችም። እግሯን ማንሳት አልቻለችም። እባክህ እረፍት እፈልጋለሁ አለችው ጨካኙን። እረፍት የሚባል የለም ማለት እግዚአብሔር አምላክ እንዲህ አይነት ጨካኞችን ልባቸውን ያርስልን። የእግዚአብሔር ልጆች፣ አንዳንድ ጊዜ መከራ እንደ ምጥ ባስጨነቀ ጊዜ መወለጃው ጊዜ ይደርሳል። የእግዚአብሔር ልጆች፣ መከራ እንደ ምጥ ሆኖ ሲያንበረክክ፣ እንደ ምጥ ሆኖ ሲያስጮህ የመወለጃው የመገላገያው ጊዜ ይደርሳል። አሁን እየረገጠች እንዳለ ጽንሱ የመወለጃው ጊዜ ደርሶ እንድታምጥ ተገደደች። እባክህ ከጭቃው ልውጣና ላምጥ አለችው። የለም፣ የእስራኤል ደም ጭቃውን ስለሚያጠነክር ብትወልጅም ከዚያው ሕፃኖችን እንድትረግጪ ትገደጃለሽ አላት። ይሄ ከሰዎች ጭካኔ በላይ ነው። እግዚአብሔር አምላክ ማስተዋል ጥበብ ይስጠን። ይህን ያደረገው ሰው ነው። ሰው በማን ላይ? በሰው ላይ። ይህን ያደረጉ ዘመን የሰጣቸው መሪዎች ናቸው። ጊዜ የሰጣቸው መሪዎች ናቸው። ሰው ጊዜ ሲሰጠው ጨካኝ ነው፣ ለአምላኩም የማይመለስ ማለት ነው። የእግዚአብሔር ልጆች፣ ጊዜ ሲሰጠን እንድንጠቀምበት ነው። ስም ተክለን እንድናልፍ ነው። ትውልድን እንድናድን እንድንታደግ ነው። ትውልድን የሚጠርግ ጨካኝ ግን በእግዚአብሔርም በሰውም ዘንድ ትዝብት ውስጥ ይወድቃል። ታሪኩም በመጥፎ በጥቁር ይጻፋል። እግዚአብሔር ከዚህ ያድነን። ሕፃኖቹን ወለደች፣ እዛው ሞቱ ሁለቱ። በዛ ጊዜ መሪር ልቅሶ አለቀሰች ይላል። ምን ልቅሶ? ምን አይነት ልቅሶ? የልቅሶ ልዩነት አለው ማለት ነው። ራሔል መራራ ልቅሶ አለቀሰች ይላል። ለምን ሲባል ልጆቿ የሉምና ይላል። በማህፀን በመከራ ተሸክማቸው ያየችውን ክንዷ ላይ ማድረግ አልቻለች። ጭቃ እየረገጠች ያሳደገችውን ጽንስ ታቅፋ ማጥባት አልቻለች። እግዚአብሔር ሳይወስድባት ሰው ነው የወሰደባት። የእግዚአብሔር ልጆች በመከራ ያሳደጉትን ልጆቻቸውን ያጡ በጣም ብዙዎች፣ በመከራ ያስተማሩትን ልጆቻቸውን ያጡ ብዙዎች፣ በድህነት ቅጠል እየሸጡ ያሳደጓቸውን ያስተማሯቸውን ልጆቻቸውን ያጡ ብዙዎች፣ ተስፋ ይሆኑናል ይጦሩናል ያሉ ልጆቻቸውን ያጡ ኢትዮጵያውያን በጣም ብዙዎች። ያ ፈርዖን በምድሪቱ ላይ እየበዛ ስለመጣ ሁል ጊዜ የምንተርከው ለአንድ ፈርዖን ነው። አሁን ግን በምድሪቱ ላይ ብዙ ፈርዖን ነው። እግዚአብሔር አምላክ እሱ ይርዳን፣ ማስተዋል ጥበብ ይስጥልን። ከዚያ በኋላ ምን አለች? ይሃሎኑ በዝየ አምላከ ሰማይ፣ በእውነት የእኛን ግፍ የሚያይ አምላክ የለም አለች። የእኛን ግፍ የሚሰፍር አምላክ የለም። ዓይኑ ከኛ ላይ ተከፍቶ የሚያይ አምላክ የለም አለች። የእነዚህን ሕፃናት ደም የሚያይ አምላክ የለም አለች። እኔ የወላድ ያለህ ብዬ ጮኽቻለሁ፣ የወላድን ጩኸት የሚሰማ አምላክ የለም ወይ አለችና እንባዋን ይዛ ሲመራት እጇ ላይ ይዛ ወደ ሰማይ ረጨችው። ይኸውልህ አለችው፣ ይኸውልህ ግፌን ተመልከተው በሕዝባችን ላይ የሚደርሰውን አለችው። የሚገርማችሁ በዚያችው ደቂቃ ምዕራፍ 3 ላይ ታገኙታላችሁ ዘጸአት፣ ሰማይኩ ገአሮሙ ለሕዝቤ፣ እኔ የሕዝቤን ጩኸት ሰምቻለሁ አለ እግዚአብሔር። ክብር ምስጋና ለአምላካችን ይሁን። የሕዝቤን ጩኸት ሰምቻለሁ፣ የሚደርስበትን ግፍ አይቻለሁ፣ የጨካኞች ክንድ እንደጠነከረ አይቻለሁ፣ ብዙዎች ሕፃናት እንደተጠመዘዙ እንደተጣሉ አይቻለሁ፣ የብዙ ወላድ እንባ አልቆም ብሎ እንደ ጎርፍ እንደ ጅረት ሲወርድ አይቻለሁ አለና መፍትሄው ምንድን ነው ሲል ወወረድኩ ከመ አድኅኖሙ፣ እንግዲህስ አለ ሕዝቤን ለማዳን እኔ ራሴ እወርዳለሁ። አያችሁት? ከሕዝብ መካከል የሚራራ አጥቻለሁ አለ። ከሽማግሌ መካከል ተው የሚል አጥቻለሁ። ከጨካኞች መካከል ግፋቸውን አንጠፍጥፈው የማይጨርሱ ጨካኞች አይቻለሁ። በቃኝ የማይሉ አሸንፈው የማይመለሱ ሁል ጊዜ መግደል ስራ ያደረጉትን አይቻለሁ። ስለዚህ ለሕዝቤ እወርዳለሁ አለ፣ ሕዝቤን አድናለሁ አለ። እግዚአብሔር ሕዝቡን ያድን። የእግዚአብሔር ልጅ የእሱ ማዳን ጦርነት የለው። የእሱ ማዳን ማፈናቀል የለው። የእሱ ማዳን ማሰር የለው። ሁሉን በደቂቃ መለወጥ የሚችል እኮ ነው። ስለዚህ ሕዝቡን ያድን። በእውነት ነው የምለው። እግዚአብሔር አምላክ ምድራችን እሱ ይታደግልን። ሲወርድ ደግሞ ዓለምን ለማዳን ሲፈልግ ሰው ነው የመረጠው። እስራኤልን ነፃ ለማውጣት አደራ የሚሸከም ሰው ነው የፈለገው። ዓለምን ነፃ ለማውጣት ደግሞ የሚገባበት ማህፀን ነው የፈለገው። አያችሁት? በዛ ጊዜ በእስራኤል መካከል ይህን መልእክቴን መሸከም የሚችል ሽማግሌ ማን ነው አለ። እሱ ማን ነው አለና ፈለገ። ሲፈልግ ከርታታው ሙሴ በ80 ዓመቱ የግብፅ ግፍ የፈርዖን ግፍ አንገሽግሾት ከዚያ ተሰዶ ወጥቶ ምድያም በምትባል ሀገር ያን ሽማግሌ በጎች ይጠብቃል። በ80 ዓመቱ እኮ ነው። የሚገርመው ያን ህዝብ ነፃ ለማውጣት የ80 ዓመት ሽማግሌ ነው የፈለገው። የ40 ዓመት ጎልማሳ አይደለም። የ20 ዓመት ወጣት አይደለም። ሩጦ የሚያመልጥ አሳዶ የሚይዝ አካል አይደለም የፈለገው። አያችሁት? ህዝብ ለማዳን የፈለገው የ80 ዓመት ሽማግሌ ነው። ዓለምን ለማዳን ደግሞ ሲመጣ የፈለገው የ15 ዓመት ብላቴና ድንግል ማርያምን ነው። እግዚአብሔር ሁል ጊዜ ምክንያት ይፈልጋል። ለማዳን ሰው ነው የሚፈልገው። እኛ ሰውን ለማዳን ሰው ይፈልጋል። የተሻለ ሰው ይፈልጋል። ቀና ሰው ይፈልጋል።
መልካም ሰው ይፈልጋል። የእግዚአብሔር ልጆች ሰዎች ለምን መልካም አይሆኑም ስንል እኛስ ብለን እንድናስብ እግዚአብሔር ይርዳል። እኛ የእኛን ድርሻ ተወጥተናል ወይ ብለን ማለት ነው። አሁን ኢትዮጵያ ያለ ሕዝብ ከሰይፍ ጋር እየተናነቀ ከመሳሪያ ጋር እየተናነቀ አለፉት ዘመናት ቆይተዋል። ከዚህ ያለ ሕዝብ ደግሞ እስበሱ ቤተክርስቲያን ላይ እየተጣላ ይኖራል። በጣም የሚገርመው መጸለይ ሲገባው በሀገር ቤት እኮ ሽማግሌዎች ቤተክርስቲያን ዛፍ ስር ቁጭ ብለው ሰው ሲያስታርቁ ነው የሚውሉት። እዚህ ሀገር ላይ ደግሞ ቤተክርስቲያን ውስጥ ሲጣሉ ይውላሉ። በጣም ነው ያዘንኩት እንደመጣሁ እኔ ግራ ነው የገባኝ። ቅርብ ጊዜ ነው የመጣሁት። አሁን በዚያን ጊዜ ሙሴ በዚያ ሽምግልና ይህን አደራ ነው ተቀበል የተባለው። አሁን ሕዝቤን አድናለሁ ሲል እግዚአብሔር ሙሴን ጠራና ሙሴ ተነስ፣ ወደ ግብፅ ልክሃለሁ፣ ከፈርዖን እጅ ፈርቅቀህ ያንን ሕዝብ ታወጣለህ። ሙሴ እኔ ማነኝ እሱን ሕዝብ መርቼ የምወጣ? እኔ ማነኝ ፈርዖንን የማንበረክክ? አንደበቴ ተሳስሯል፣ ጉልበቴ ደክሟል እኮ አልችልም። ከኔ ጋር ናችሁ? እግዚአብሔር ልጆች አይችልም ሙሴ አይችልም። እንዴት ይችላል ሽማግሌ ሆኖ? ከኔ ጋር ናችሁ? ሙሴን አይታችሁታል? ጸጉሩ ሸብቶ ምርኩዝ ይዞ እየሄደ ሽማግሌ ሆኖ አያችሁት? ያውም እኮ ከተመረጠ ቦታ አይደለም የተመረጠው፣ ከበግ ጥበቃ ነው። በሀገራችን ትንሹ ስራ በግ መጠበቅ ነው አይደል? በልጅነታችን ያሳለፍነው። አሁን ከዚህ ቦታ ነው ሙሴን ተነስ ያለው። ለካ ሕዝብ ለመጠበቅ በግ መጠበቅ አለበት ሰው። የበግን ደህንነት መጠበቅ የቻለ ሕዝብን ይጠብቃል ማለት ነው። ዳዊትን ታስታውሳላችሁ፣ ከበግ ጥበቃ ነው የተነሳው። በጎች የሚያስፈልጋቸውን ያወቀ እረኛ የእግዚአብሔርን በጎችም ይጠብቃል። ሙሴን ተነስ አለው እግዚአብሔር። የእግዚአብሔር ልጆች መመረጥ በጣም ቀላል ነው። ለምን? ሳናስበው ስለምንመረጥ። ትልቁ በተመረጡበት ኃላፊነት መስራት ነው ከባዱ። ሰዎች ሲመረጡ ደስ ይላቸውና ኃላፊነቱን ሲረከቡ ነው ግራ የሚገባቸው። አያችሁት? ስልጣኑን እጃቸው ላይ ሲቀበሉ የማይናገሩት የለም፣ የማይቀባጥሩት የለም። የተናገሩትን መፈጸም ግን ኋላ ከባድ ነው፣ አቀበት ነው። እግዚአብሔር አምላክ እሱ ይርዳል። ከስልጣን በኋላ አማካሪ ይበዛል፣ ጥቅም ይበዛል፣ ክብር ይመጣል፣ ጠባቂ ይመጣል። በፊት ያልነበረው ሁሉ ይመጣል። በዛ ጊዜ ሐሳብ ያዘነብላል። አያችሁ፣ ስልጣንና ገንዘብ ዓይን ያሳውራል ይላል መጽሐፍ ቅዱስ። እግዚአብሔር አምላክ እሱ ይርዳል። አሁን ሙሴ እኔ መሄድ አልችልም ሽማግሌ ነኝ ሲለው እግዚአብሔር ምን አለ? እኔ ካንተ ጋር ነኝ አለው። እግዚአብሔር ከማን ጋር ነው? ከሙሴ ጋር ነው። እግዚአብሔር ከቀደመልህ የማታልፈው ተራራ የማታልፈው ገደል የለም። እግዚአብሔር ከመጣልህ የማትሻገረው ውቅያኖስ የለም። ሙሴን እግዚአብሔር እኔ ካንተ ጋር ነኝ አለው። ስለዚህ ተነስ ቀጥል አለው። ባጭሩ ሙሴ ተነሳ። መናገር አልችልም ሲለው ወንድምህን አሮንን አፍ አደርግልሃለሁ አለው። ሐሳብህን ለእሱ ትነግራለህ፣ እሱ ለፈርዖን ይነግራል። የሚገርም ነው። እግዚአብሔር አፍ ይሁነን። የእግዚአብሔር ልጆች ትንቢተ ኤርምያስ ምዕራፍ 1 ከቁጥር 5 ላይ ኤርምያስ እንዲህ ይላል፣ እግዚአብሔር እጁን ዘርግቶ አፌን ዳሰሰ ይላል። ከዚያ በኋላ እግዚአብሔር እኔ አፍ እሆንሃለሁ፣ ሂድና አሕዛብን ከስክሳቸው በእግዚአብሔር ቃል አለ። ይሄ የደረቀ ልባቸውን ድንጋይ የሆነው በእግዚአብሔር ቃል መዶሻ ከስክሰው ይላል። አያችሁት? እግዚአብሔር አፍ ሲሆን የእግዚአብሔር ቃል የሰውን ክፋት ይሰባብራል፣ ያንበረክካል፣ ንስሐ ያስገባል። አሁን የእግዚአብሔርን ፈቃድ ይዞ መነሳት ነው የሚያስፈልገው። ስለዚህ ሙሴን ምን አለው? እኔ አፍ እሆንሃለሁ፣ ወንድምህን አዘዋለሁ፣ አፍ ይሆንሃል፣ እኔ እቀድማለሁ፣ ውጣ አለው። ወጣ። ባጭሩ ቀጥታ ፈርዖን ጋር ሄደና ፈርዖንን ምንድን ነው ያለው? እግዚአብሔር እንዲህ ይልሃል አለው። ምን ይለኛል አለው? ሕዝቤን ምን በል ልቀቅ። ለካ ፈርዖን የያዘው ሕዝብ የራሱ ሕዝብ አይደለም። ለካ ነገስታት የያዙ ሕዝብ የራሳቸው ሕዝብ አይደለም። ነው እንዴ? አይደለም። ለካ መሪዎች የሚይዙት ሕዝብ የራሳቸው አይደለም። የእምነት መሪዎች ሁሉ እኮ ነው። የእግዚአብሔርን ሕዝብ ነው ባደራ የሚቀበሉት። ለዚህም ነው የሕዝቤን ደም እጃችሁ ላይ እፈልጋለሁ ያለው። የእያንዳንዱ የሕዝቤ ደም እጃችሁ ላይ ይሰፈራል ነው ያለው። እቀበላችኋለሁ በደማችሁ ልክ እኮ ነው ያለው። አያችሁት? ስለዚህ ሙሴ እንደገባ ለፈርዖን ያቀረበለት ጥያቄ ሕዝቤን ልቀቅ ይልሃል እግዚአብሔር አለው። አሁን ያንተ ክንድ ከመግደል ይቁም አለው። የእስራኤል ወንዶች አልቀዋል አለው በአንተ ክንድ። ስለዚህ ሕዝቤን ልቀቅ ከዚህ ሰዓት ጀምሮ አለው። ፈርዖን ደነገጠና ለመልቀቅ ቃል ገባ። ወዲያው ደግሞ ጨለማው ሳይሽረው ሐሳቡን ይቀይርና አልለቅም ይላል። እግዚአብሔር በአንድ መቅሰፍት ያንበረክከዋል። ሲያንበረክከው እለቃለሁ ይላል። ኑ ጸልዩልኝ መከራው ከኔ እንዲነሳ ይላል። ጸልየውለት መከራው ከሱ ላይ ሲነሳ ደግሞ አልለቅም ይላል። ሁል ጊዜ ሐሳቡን የሚቀያይር ውሸታም። በምድሪቱ ላይ በጣም አስቸጋሪ የሆኑት ሐሳባቸውን የሚቀያይሩ የትናንቱን ለዛሬ የማያስቀምጡ ነው። በጽባህ ዘተናገረ ይደግም በሰርክ፣ ጠዋት የተናገረውን ለማታ የማያቆይ ውሸታም። አያችሁ፣ እንዲህ አይነት ሰዎች ለእግዚአብሔርም ለሰውም ለሀገርም የማይመቹ ለቤተ ክርስቲያኗም የማይመቹ፣ እግዚአብሔር አምላክ አንደበታቸውን ለእውነት ይክፈትልን። በእውነት የእግዚአብሔር ልጆች እንዲህ አይነቶቹ ሱስ ስለሆነ እግዚአብሔር አንደበታችሁን ለእውነት ብቻ ይክፈትልን። በዚያን ጊዜ ምድሪቱ መልካም ትሆናለች። አሁን እኮ ሀገራችን መሸከም ያልቻለችው ብዙ ውሸት ነው። እያጋደላት ያለውም ይሄ ትንፋሽ ነው። ሁሉም መስኮቱን ይከፍትና በለው ይላል። ይሄ ተፈጠረ፣ ይሄ መዓት መጣ ይላል። የሚያረጋጋ ይፈልጋል እግዚአብሔር። እንደ ሙሴ አይዟችሁ የሚል ይፈልጋል እግዚአብሔር። ሕዝቡን የሚያጽናናለት ይፈልጋል። ተው ተረጋጉ፣ ባላችሁበት ቁሙ የሚል ይፈልጋል እግዚአብሔር። አየው፣ ሰይፍ መዞብሃል፣ ሰይፍ ምዘዝ የሚል አልፈለገም እግዚአብሔር። እግዚአብሔር አምላክ እሱ ይርዳል። እንደ ሙሴ ያሉ ሽማግሌዎች በምድራችን ላይ ብዙ ናቸው የሸበቱ፣ ግን ሽበታችን እንድንጠቀምበት እሱ ይርዳል። ለማስታረቅ እንድናውለው የሽምግልናችን ክብር እንድንጠቀምበት። የእግዚአብሔር ልጆች በምድር ላይ ትልቅ ከባድ የሚሆነው የእምነት ሰዎችና ሽማግሌዎች ሲስቱ ነው። ታስታውሳላችሁ፣ በጌታ ስቅለት ጊዜ ወጸቢሖ ተማከሩ ይልና በጠዋት ተነስተው ተማከሩ ይላል። ማንና ማን? ሊቃነ ካህናትና የሕዝብ ሽማግሌዎች ይላል። ምን ሊያደርጉ? ጌታን ሊገሉ። የሀገር ሽማግሌና የእምነት መሪ ይገደል ካለ አንድ ሰው ማን ነው ተው የሚለው ንገሩኝ። ትውልዱ ምን ይማራል ከዚያ? ትውልድ ቢነሳ እኮ የሀገር ሽማግሌ ተው ይላል፣ የእምነት መሪ ተው ይላል። ያ ከተበላሸ እኮ በፍጹም ማስተካከል ከባድ ነው። አሁን በምድራችን ላይ ሰለጠንና ተማርን የሚሉት ሰዎች ድሮ አርሰው ከሚበሉት ሰዎች የተሻለ ሀሳብ አላመጣ ብለው እግዚአብሔር ልጅ እግዚአብሔር አምላክ እነሱን ይርዳልን። መሳደብ አይደለም፣ እግዚአብሔር በሚያውቀው ፊት ለፊት የተጋፈጠን መከራ ስለሆነ ይህን ሁላችሁም የምታዩት ነው። አያችሁት? አርሶ የሚበላው ህዝብ እኮ ተቃቅፎ የኖረ ህዝብ ነው። ከአንድ ላይ ሀገሩን ያስከበረ ህዝብ ነው። ደንበሩን የጠበቀ ህዝብ ነው። አያችሁ፣ ዛሬ ወደ ውጭ የምንከላከለው ጥላት ሲጠፋ ወደ ውስጥ መተኮስ ጀመረ። እግዚአብሔር አምላክ ምድራችን ይባርክልን። እናስተውል። ከሙሴ ጋር ናችሁ። ከዚያ በኋላ ሙሴ አልሄድም ሲል ተነስ አለው። እንዲያውም እጅህ ላይ ያለው ምንድን ነው አለው። ይኸው በትር ነው አለ። እስኪ መሬት ላይ ጣለው አለው። ሲጥለው እባብ ሆነ። ሙሴን ቀጥታ ይህን እባብ ያዝ አለው።
ይናደፋል አልይዝም አለ። ቢነድፍህም ያዝ አለው። ሙሴ እባብ ተናዳፊ ነው፣ መያዝ ፈራ። እግዚአብሔር ደግሞ አስገደደው እንዲይዝ። ሙሴ በአስጨናቂ ሐሳብ ውስጥ ወደቀ። እንዳይዘው ይነድፈዋል። እምቢ እንዳይል ያዘዘው እግዚአብሔር ነው። አያችሁ፣ አንዳንድ ጊዜ የሚያስፈራ የሚያስደነግጥ ገዳይ መስሎ ቢታይ እንኳን የእግዚአብሔርን ሐሳብ መስማት አለብን። ሙሴ የወሰነው የእግዚአብሔርን ሐሳብ ከምመልሰው እባቡ ይንደፈኛል እና ቀጥታ እባቡን ያዘው። ሲይዘው በትር ነው፣ መጽሐፍ ቅዱስ ነው የሚለው። ለካ አይባላም። ከዚያ እግዚአብሔር ምን አለው? ይሄ ነው ታሪክ የምትሰራበት፣ ይህን በትር ያዝና ቀጥል፣ መሳሪያ አያስፈልግም ነው ያለው። ያችን በትር ይዞ ነው የወጣው። ሌላ ሰራዊት የለው፣ ሌላ መሳሪያ የለው። አሁንም እየደገመ ሕዝቤን ልቀቅ በለው ይላል እግዚአብሔር። አስታሞታል ፈርዖንን። 9 ጊዜ ሕዝቤን ልቀቅ አለው። 9 ጊዜ በመቅሰፍት አስፈራራው። 9 ጊዜ ዋሸው እግዚአብሔር። የእግዚአብሔር ልጆች ስንቴ ዋሽተነው ይሆን? እግዚአብሔር ይርዳን። ሰዎች ስንት ጊዜ ዋሽተው ይሆን? ሰውን መሪዎች ስንት ጊዜ ዋሽተው ይሆን እግዚአብሔርን? የእግዚአብሔር ልጆች እና ፈርዖን ብዙ ጊዜ ዋሸው። መጨረሻ እግዚአብሔር ፈርዖንን የሚያንበረክክበት አንድ ነገር አመጣ። ምን? ጠቅላላ በግብፅ ላይ የተወለደ የእናቶችን ማህፀንም ሆነ የእንስሳትን ማህፀን የከፈተ በኩር የሆነ የመጀመሪያ ልጅ ማለት ነው። ይህን ሁሉ በሞት እመታለሁ አለ እግዚአብሔር። ከኔ ጋር ናችሁ? እስኪ እግዚአብሔርን አመስግኑት ልስማችሁ። እኔ ጋር ከሆናችሁ አንዳንድ ጊዜ ምስጋና መሃል ላይ የድካም ስሜት ያላቸውን ያነቃቃል ማለት ነው አይደል? ከዚያ በኋላ እግዚአብሔር በግብፅ ላይ ከባድ መቅሰፍት አመጣ። ከዚያ በፊት መቅሰፍት ያመጣው በእንስሳት ላይ በውሃው ላይ ተፈጥሮ ነበር። አሁን ሰዎች ላይ ገባ እግዚአብሔር። አንተ እንደጠረግከው የእስራኤልን በኩር ሁሉ እንደፈጀህ ያንተን በኩር የምትመካበትን ሰራዊት አሳጠዋለሁ አለ እግዚአብሔር። እዚያ መጥረግ ጀመረ እግዚአብሔር፣ መግደል ጀመረ። ፈርዖንና ተከታዩ ደነገጠ። ትውልድ እያጡ ነዋ። በእስራኤል ቤት አይሞትም፣ ሞት የለም። በግብፅ ቤት ግን ሞት በዛ። የዚያ ጊዜ ፈጥኖ ሕዝቤ ሳያልቅ ይህን ሕዝብ አስወጡልኛል፣ እስራኤልን ለቅቄያለሁ። እስራኤል ለቀቀና ምድሪቱን እየጠረጋት ጉዞውን ቀጠለ ወደ እግዚአብሔር ሀገር፣ ወደሚያሳየው ሀገር፣ ያለ ስንቅ አያችሁት፣ ያለ መጓጓዣ፣ ያን ሁሉ ሕዝብ ይዞ ያለ ዝግጅት ወጣ እግዚአብሔርን አምኖ። እግዚአብሔር አያሳፍርም። የእግዚአብሔር ልጆች፣ እግዚአብሔር ሜዳ ላይ አይጥልም። እግዚአብሔር ገዳይ አይደለም፣ ጨካኝ አይደለም። ፈርዖን አልማር ስላለ ነው። መጨረሻ ላይ አሁንም በ10 መቅሰፍት መጥቶት ህዝቡ ተጠራርጎ ከወጣ በኋላ የግብፅ ህዝብ በፈርዖን ላይ ተነሳ። ምን ብሎ? ባሪያ አድርገን ለዘመናት የምንገዛቸውን እንዴት ጠራርጎ ያወጣላል? ስለዚህ ሂድ አሳብህ ያዛል። እዚህ ላይ ነው ታሪኩን የምናየው። አሁን የፈርዖን ሰራዊት በሰረገላ መሳሪያውን እስከ አፍንጫው ታጥቆ ወጣ። ማንን ሊያደቅ ንገሩኝ? እስራኤልን። ሙሴ ደግሞ በረሃብ የጠወለገ ህዝብ ነው ይዞ የሚጓዘው። ህፃናት ተሸክመው እንስሳት እያዘገሙ መጫቶቹን ይዞ ነው የሚጓዘው። በየቦታው እያደረ እየዋለ ሜዳ ላይ ህዝቡን እያሰፈረ ይህን የጠወለገ ህዝብ አንድ ጊዜ በሰረገላ ሊረጋግጠው ገሰገሰ ፈርዖን። በዚያ ጊዜ እስራኤል ይህን ጉዳይ አቅም ይሄዳል፣ ሜዳ ላይ ተዘርሮ ይተኛል። የእግዚአብሔር ልጆች መጨረሻ ላይ የሆነውን ልንገራችሁ። የእስራኤል ህዝብ ዘወር ብሎ ሲመለከት የፈርዖን ሰራዊትና ሰረገላ ምድሪቱን እያጤሳት ነው። አቧራው ይነሳል ወደ ሰማይ ሲመጣ እየገሰገሰ። በዚያ ጊዜ እስራኤል ደነገጠ። ህዝቡ ግራ ገባው። ወደፊት እንዳይሮጥ የኤርትራ ባህር እስከ ከንፈሩ ሞልቷል። ወደ ኋላ ጠላት ሰራዊቱን ይዞ እየመጣ ነው። መዋጋት አይችልም። የዚያ ጊዜ አማራጫቸው ሁሉ ጠፋባቸው። እግዚአብሔር አምላክ ከዚህ ያድነን የእግዚአብሔር ልጆች። አንዳንድ ጊዜ በሁሉ ነገር መፍትሄ ስናጣ ሁሉ መስኮት የሌለው ቤት ሲሆንብን አማራጫችን ማን ይሆናል? ንገሩኝ። መመኪያችን ሁሉ ተጠራርጎ ሲያልቅ ማን ይሆናል መጠጊያው? ዮናስን ታስታውሳላችሁ? ከእግዚአብሔር ኮበልላለሁ አለና አሳ ሆድ ውስጥ ወስዶ ሲያስገባው መሸሽ እንደማይቻል ተበልቶ መሞት እንደማይቻል አየ። አሳው ይበላኛል ብሎ ሲጠብቅ መበላት የለም፣ እወጣለሁ እንዳይል መውጣት የለም። በጣም የሚገርም እኮ ነው። በፊት እኮ ወደ ባህር ከተጣልኩ ሞት ነው እገላገላለሁ ብሎ ነበር። አሁን ግን ሞት የለም፣ መውጣትም የለም። ግራ ሲገባው ቤተ መቅደስ ላይ እግዚአብሔርን ድምፅ አልሰማም ያለው ዮናስ አሳ ሆድ ውስጥ መንበርከክ ጀመረ ወደ እግዚአብሔር። የእግዚአብሔር ልጆች እንዲህ አይነት አጣብቂኝ ውስጥ ስንገባ አማራጫችን ማን መሆን አለበት? እግዚአብሔር መሆን አለበት። ሌላ መተንፈሻ የለንም። እንዴ እንዳንዋጋ ህዝባችን ነው። እግዚአብሔርም ጦርነት አይፈቅድም። ህዝብ በህዝቡ ላይም ዘምቶ አያውቅም። ነውር ነው። እግዚአብሔር አምላክ እሱ ይርዳን። የእግዚአብሔር ልጆች ከዛ በኋላ ሙሴና ህዝቡ ሲጨነቅ ሙሴ ቅድም የነገርኳችሁን ቋንቋ ነው የተናገረው። ህዝቡ ምን አለ? ይሄይሰነ ንብላዕ እምፍርፋረ ማዕዱ ለፈርዖን። በእውነት በፈርዖን ውስጥ ሁነን እየተቀጠቀጥን እየተገዛን ብንኖር ይሻል ነበረ። ቢያንስ የተወሰነው ህዝብ ተገሎ የተወሰነው ይኖር ነበረ። እየተንገላታንም ቢሆን ነፍሳችን ማቆየት እንችል ነበረ። በዚያውም ላይ አንዱን አንዱ መቅበር ይችል ነበረ። አሁን እዚህ ሜዳ ላይ ሲጨርሰን ቀባሪ እንኳን የለንም፣ አውሬ ነው የሚበላናል። ህዝቡ ተስፋ ቆረጠ። ከቃሉ ጋር ናችሁ። አሁን ሜዳ ላይ ያለው ህዝብ ይታያችኋል። የፈርዖን ሰራዊት ይታያችኋል። ከዚያ በኋላ ህዝቡ አማራጭ ሲያጣ የመጨረሻ ሙሴን ወቀሰው። አንተ በረሃ ላይ ልትገለን ያመጣህን ያለ ቀባሪ ልታስቀረን። ስለዚህ አሁን እንዴት ማምለጥ እንችላለን? ይሄ ባህር ነው፣ ከዚህ ሰራዊት ነው፣ ከዚያ ላይ ምንም በእጃችን ላይ የለም። የፈርዖንን ጭካኔ ደግሞ እናውቀዋለን አሉ። የእግዚአብሔር ልጆች አንዳንድ ጊዜ ህዝባችን ግራ ተጋብቶ እናየዋለን። አማራጭ ነው ብሎ አይኔ ቦግ ብሎ ተስፋ ሲያደርግ ተስፋው መልሶ እየሟሟ ይሄድበታል። ሌላ ተስፋ ደግሞ ሲመለከት ዙሪያውን ዝግ ይሆንበታል። የእግዚአብሔር ልጆች በተዘጋ ቤት የሚገባ ማን ነው? ንገሩኝ፣ ንገሩኝ፣ ማን ነው? በአንድ ድምፅ አመስግኑት። በተዘጋ ገብቶ ማዳን ይችላል። ሰዎች ባላሰቡት ባልከፈቱት በር ባልከፈቱት ቀዳዳ በተዘጋው ቤት ገብቶ ማዳን ይችላል። በሰው ዘንድ መፍትሄ የለም ሲባል እግዚአብሔር መፍትሄ ይፈጥራል። ሁል ጊዜ እግዚአብሔር የምንመካበት ሁሉ ተጠራርጎ መሬት ላይ ሲወድቅ መድረስ ይፈልጋል። የእግዚአብሔር ልጅ ጨካኞች ደግሞ ግፋቸውን አንጠፍጥፈው እስኪጨርሱ መጠበቅ ይፈልጋል። በስቅለቱ ጊዜ ታስታውሳላችሁ። ከጲላጦስ ፊት ከመገረፍ ጀምሮ መስቀል ተሸክሞ መጓዝ፣ ተቸንክሮ ሁሉ ተሰቅሎ ሁሉ ምሕረት አያስቡለትም። ሆምጣጤ ያጠጡት ነበር። ተቀብሮ መቃብር ወርዶ ሁሉ መቃብሩን ይጠብቁ ነበር እንዳይነሳ። ግፋቸው አያልቅም፣ በቃን አይሉም። ከመቃብር በኋላ ሁሉ የሚበቀሉ እንዲህ አይነት ጨካኞች ስራችን ቋጨን ሲሉ እግዚአብሔር መድረስ ይጀምራል። ክብር ምስጋና ለአምላካችን ይሁን። የእግዚአብሔር ልጆች ላስተውል። ከዚያ በኋላ ፈርዖን ሰራዊት እየተመመ ሲመጣ እስራኤል ሲጨነቅ ሙሴ ምን አለ? እናንተ የእግዚአብሔር ሕዝቦች ሆይ ዛሬ የእግዚአብሔርን ማዳን በእናንተ ላይ ታያላችሁ። ስለዚህ አለ፣ ላንብብላችሁ እንዲያውም ቃሉን በጣም በሚገርም ሁኔታ እንዴት እንደሚያጽናና ነው የምነግራችሁ። እንዲህ ይላል፣ አትፍሩ አላቸው። መጀመሪያ አትፍሩ፣ ዛሬ የምታዩቸውን ግብፃውያን ለዘላለም አታዩቸውምና ቁሙ ባላችሁበት። ዛሬ ለእናንተ የሚዋጋላችሁን እግዚአብሔርን ታያላችሁ። የእግዚአብሔር ማዳን በእናንተ ላይ ዛሬ ይገለጻል። ስለዚህ አትፍሩ፣ የእግዚአብሔርን ማዳን እዩ።
አይነት አባት ያስፈልጋታል ምድሪቱ። ህዝቡን አይዞህ የሚል፣ እግዚአብሔር ይደርሳል የሚል፣ የጦርነት መፍትሄ የሚፈልግ ሳይሆን እግዚአብሔር ተዋጊውም ተወጊውም እንዳይሞት እንዲድን እግዚአብሔር መፍትሄ እንዲሆናት ለምድሪቱ ሐሳብ የሚያመነጭ አባት ይፈልጋል እግዚአብሔር። ናስተውል። ከዚያ በኋላ ይህን ማረጋጋቱን ሲሰማ እግዚአብሔር ምን እንዳለ ልንገራችሁ። ሙሴን ጠራው። ሙሴ ህዝቡን ለምን ቁም ትለዋለህ? ሂድ በለው ይራመድ አለው። ፊት ለፊት እኮ ባህሩ ሞልቷል፣ እንዴት ነው የሚሄደው አለው። አንተ እጅህን አንሳ በባህሩ ላይ፣ ባህሩ በዛን ጊዜ ይከፈላል፣ ህዝቡ በደረቅ ይሻገራል። አታቁመው ይራመዳል። ይገርማችሁ፣ አታቁመው ይሂድ፣ ቀጥል፣ ተነስ በለው፣ ተጓዝ በለው አለ። የዚያን ጊዜ የእስራኤል ህዝብ የፈርዖንን ሰራዊት ስላየ ሰውነቱ ደክሟል፣ ተስፋ ሁሉ ተሟጦበታል። እግዚአብሔር ምን እንዳደረገ ልንገራችሁ። ከፊታቸው የእግዚአብሔር መልአክ፣ እኛ ዛሬ በእውነት ስሙን ከፍ የምናደርገው መልአኩ ቅዱስ ሚካኤል ከፊታቸው ይመራቸው ነበረ። ኋላ የእግዚአብሔር መልአክ ምን እንዳደረገ ልንገራችሁ። ከፊታቸው ዘወር አለና ከወደ ኋላቸው ሆነ፣ ጠላት ባለበት ቦታ። ከዚያ ከፊት ለፊታቸው ደግሞ ከባድ ደመና ነበረ። ደመናው መጣና ደግሞ ከኋላቸው ሆነ ይላል። አንብቡት። ደመናው ዘወር ሲሉ እነሱ የሚያዩት የእግዚአብሔርን መልአክ ነው። ዘወር ሲሉ የሚያዩት ደመና እንጂ ጥላት አይደለም። ከዚያ ጥላት የተከተላቸው አልመሰላቸውም። መጽናናት ጀመሩ። ጥላትና እስራኤልና ግብፅ እንዳይተያዩ በመካከላቸው ማን ጋረደ? ደመናውና የእግዚአብሔር መልአክ ጋረደ። የእግዚአብሔር መልአክ ይጋርዳል። የእግዚአብሔር ልጆች ከመከራ ይጋርዳል። አያችሁት? ያወጣል፣ ይመራል። አያችሁ፣ ይታዘዛል። ከዚያ በኋላ ከፊት ሆኖ ሲሄድላቸው የነበረው ከፊት ምንም የለ የሰጉት ከኋላ ነው አለና ሐሳቡን ቀይሮ ከወደ ኋላቸው ቆመ። በዚያ ጊዜ እስራኤል ዙረው ሲመለከቱ የፈርዖንን ሰራዊት አያዩም። እየገሰገሱ እንዳለ አሁን ባህሩን ምታው አለው እግዚአብሔር ሙሴ። ሙሴ ባህሩን ሲመታው ከምስራቅ ትልቅ ነፋስ መጣና ውሃውን ከሁለት እንደ ግድግዳ አቆመው ከፈለው ይላል። ክብር ምስጋና ለእግዚአብሔር ይሁን። መከራን ከፍሎ ማሻገር ይችላል። ዘመንን ከፍሎ ማሻገር ይችላል። የጨካኝን ሐሳብ ከፍሎ ማሻገር ይችላል። በዛን ጊዜ ያ ግድግዳ መስሎ ሲቆም ሙሴ እጁን አመለከተና ሕዝቡን ቀጥል፣ በዚህ ተሻገር አለው። ያ ሕዝብ ቀጥታ በዚያ በተከፈለ ባህር ውስጥ ገባ። የፈርዖን ሰራዊት አሁንም እየጠደፈ ነው፣ መጣ። አብሮ በተከፈለው ባህር ውስጥ ገባ የፈርዖን ሰራዊት። እንዴት ነው የሚያመልጡት? በተከፈለው ባህር እስራኤልም ገብቷል። የእስራኤል መሪዎች ከየብሱ አልደረሱም፣ ከባህሩ ዳር አልደረሱም። የፈርዖን ሰራዊት ደግሞ ከባህሩ ዳር አልቀረም። ሁለቱም የት ውስጥ ገብተዋል? ንገሩኝ በአንድ ድምፅ። የት ውስጥ ነው የገቡት? ባህር ውስጥ ነው ያሉት። እግዚአብሔር ሙሴን ለምን ትጮኻለህ? ሂድ በለው አለና ሕዝቡን ካዘዘ በኋላ እግዚአብሔር ሙሴን እጅህን በባህሩ ላይ ዘርጋ፣ ውሃውም በግብፃውያን በሰረገሎቻቸው በፊታቸው ላይ ይመለሳል አለው። እንደገና እንደ ቅድሙ እጅህን በማን ላይ ዘርጋ አለው? በባህሩ ላይ ዘርጋ። ባህሩን ስትዘረጋ ውሃው መከደን ከየት ነው የሚጀምረው? ከኋላ ከግብፃውያን ነው፣ ከፊት አይደለም። በዚያን ጊዜ እግዚአብሔር በእሳትና በደመና ለፈርዖን ሰራዊት ታየው ይላል። ይገርማችኋል። ለእስራኤል አይደለም የታየው እግዚአብሔር፣ ለማን ነው? ለፈርዖን ሰራዊት በእሳትና በምን በደመና ታየው ይላል። እግዚአብሔር በእሳት ከታየ የቁጣ ምልክት ነው። በምሕረት ከታየ ሊያወጣን ነው። በቁጣ ከታየ መቅሰፍት ነው። እግዚአብሔር በቁጣ ለፈርዖን ሰራዊት ሲታይ የፈርዖን ሰራዊትና ሰረገሎቹ እዚያ ውስጥ እንዳሉ ታወቁ ይላል። እንዲያውም መጽሐፉ የሚለው መታወክ ብቻ አይደለም፣ የሰረገላዎቹ መንኮራኩር ሁሉ ተቆለፈ እንዳይራመዱ። የሚዘሉት እዚያው ባህር ውስጥ ብቻ ነው፣ መከተል አልቻሉም። የሚገርመው ነገር ወደ ኋላም መመለስ አልቻሉም፣ ወደፊትም መቀጠል አልቻሉም። ባሉበት ሰረገላው መዝለል ጀመረ። ታወኩ ይላል። እግዚአብሔር አምላክ ከእንዲህ አይነት መታወክ ያድነን። እነሱ እየታወኩ ባህር ውስጥ ሲዘሉ የእስራኤል ሕዝብ እየዘመረ ተሻገረ። ክብር ምስጋና ለአምላካችን ይሁን። ሙሴ ይዞት ተሻገረ። ከዚያ በኋላ ወደ ኋላ መመለስ ስላልቻሉ እግዚአብሔር ስለ እናንተ ይዋጋል ብሏቸዋል አይደል ሙሴ? ስለ እስራኤል አሁን ማን እየተዋጋ ነው? አሁን የፈርዖን ጦርነት ከማን ጋር ነው? ከእግዚአብሔር ጋር ነው። ሕዝብ መግደል አልቻለም። መሪዎች ክፋታቸው እየተቋጨ ሲሄድ ጦርነቱ ከእግዚአብሔር ጋር ይሆናል። ክፉዎች ከክፋታቸው አልመለስ ሲሉ ክፋት እየገፋ ሲሄድ ጦርነቱ ከፈጣሪው ጋር ይሆናል። የእግዚአብሔር ልጆች፣ እኛ የሰራነውን ቤት የሚያፈርስ ቢመጣ ለቤታችን የምንቆመው እኛ ነን እንጂ ቤቱ አይደለም ማለት። ለቤቱ የሚከላከለው ማን ነው? እኛ የሰራነው ነን። እኛ ደግሞ የእግዚአብሔር ቤቶች ነን። እሱ የሰራን፣ ሰው ያልሰራን ማን የሰራን? እግዚአብሔር በመልኩ፣ ያውም እኮ በመልኩ ሰውን ብቻ ነው የፈጠረው። መላእክትን እንኳን በመልኩ አልፈጠረም። በመልኩ የፈጠረን ማደሪያዬ ናችሁ ያለን አያችሁት? እኔ ማደሪያዬን በሕዝቤ ውስጥ አደርጋለሁ ይላል እግዚአብሔር፣ ከቶ አልጸየፈውም ይላል። አያችሁት? ከቶ አይጸየፈንም። ከቶ ማደሪያ ሲያደርገን አይጸየፈንም። ብዙ የሚያስጸይፍ ነገር ሊኖር ይችላል እኮ በውስጣችን አይደለም። እግዚአብሔርን ሰውን የማያስቀርብ ጸባይ ሊኖረን ይችላል። እግዚአብሔር ግን ከቶ አይጸየፍም። ክብር ምስጋና ለእሱ ይሁን። የማይጸየፍ አምላክ ከቶ አይጸየፍም። ስለዚህ እግዚአብሔር ማደሪያው ነው ሕዝብ። እግዚአብሔር ደግሞ ለማደሪያው ለቤቱ ለሰው ይቆማል፣ ይዋጋል። አሁን ፈርዖንን አቆመው፣ ሰረገላውን ቆለፈው እንዳይሄድ። በዚያው ላይ ሁከት ፈጠረበት። አይ እግዚአብሔር ለእስራኤል ስለሚዋጋ ድንገት እንዳናልቅ እንመለሳሉ። እንመለስ ሲሉ በሐሳባቸው ወደኋላ መመለስ አልቻሉም። ተጠምደዋል፣ ተከበዋል በውሃ። ከዚያ በኋላ ቅድም እንዳልኳችሁ ሙሴ ያን በትር ሲዘረጋው ግድግዳና ግድግዳ የሆነው ውሃ ከሁለቱም ወገን ተከደነና የፈርዖን ሰራዊት እዚያ ውሃ ውስጥ ቀረ። ያ እግዚአብሔርን የሚያመልክ ሕዝብ ተሻገረ። መጽሐፍ ቅዱሱ ምን እንደሚል ልንገራችሁ። የእስራኤል ሕዝብ የሚያሳድዳቸውን የፈርዖንን ሬሳ ባህሩ ላይ አዩት ይላል። እነሱ ዳር ላይ ሆነው እየዘመሩ የፈርዖን ሬሳ ውሃው እያንሳፈፈ ይዞት መጣ ወደ ዳር። ለዚህ ነው የማዳን ስራውን ታያለህ በዓይናችሁ ነው ያላቸው ሙሴ። በዚያችው ቀን በዓይናቸው የፈርዖንን ሬሳ ውሃው እየገፋ ሲያመጣው አይተዋል። ለዚህ እኮ ነው ኃጢአተኛ ከፍ ከፍ አለ፣ ፈጥኖም ሲወድቅ አየሁት እኮ። እግዚአብሔር አምላክ ከዚህ ያድነን፣ የንስሐ ሰዎች ይበለን። እነ ፈርዖን ታሪክ ይኸው ነው። ከዚህ በኋላ ያለውን ደግሞ ሌሎች ጊዜ ሌላ ጊዜ ሌላ መምህራን ይነግራችኋል፣ እናንተም ታነቡታላችሁ። በአጭሩ ይህን ሕዝብ የረዳ እግዚአብሔር የኛ አባት ነው። ይህን ሕዝብ የመራ መልአክ የኛ መልአክ ነው። አያችሁት? ትልቁ ነጥብ ግን ለመመራት ዝግጁ መሆን ነው። ልምራችሁ ሊሸከማችሁ ሲለን ተንሸራተን ምንወድቅ በጣም ብዙዎች፣ ጀርባው ላይ ተሸክሞን ጀርባህ ላይ መቀመጥ አንችልም ብለን የምንወድቅ፣ በራሳችን ዛቢያ እየተሽከረከርን የምንኖር፣ እግዚአብሔር አምላክ እሱ ይርዳን። ምድራችን ሁሉ እሱ ይጠብቅልን። በእውነት በጣም እንዳበዛው ይገባኛል። አባቶችም ታግሰውኛል፣ እናንተም እንደዚያው። በነበረን ጊዜ አምላካችን የተመሰገነ ይሁን። ዛሬ የሙሴን መሪነት በደንብ አይተነዋል። የእግዚአብሔርን መልአክ ከጥላት ጋራጅነት በደንብ አይተነዋል። እግዚአብሔር ጥላትን በእሳት አምሳል መጥቶ ውሃ ውስጥ ሲቆልፈው አይተናል። ክፉዎች እንደ ክፋታቸው እዚያ ውስጥ ሲቀሩ አይተናል።
ቅኑ ሙሴ ከእግዚአብሔር ጋር እየተነጋገረ ሕዝብን ሲያሻግር አይተናል። እግዚአብሔር ልጆች፣ ከዚህ ትልቅ ነገር የምንማረው እንደ ሙሴ ያለ አሻጋሪ እግዚአብሔር ለምድሪቱ ይስጣት። ሙሴ የተናገረውን የሚሰማ ሕዝብ ደግሞ እግዚአብሔር ይስጠን። ሙሴ እኮ እስራኤል ስለሰማው ነው አይደል? ሕዝቡ ስለሰማው ነው ማሻገር ይቻላል። እውነታ ሲነገረንና የእግዚአብሔር ሐሳብ ሰምተን ልባችን የሚበረከክ እንዲሆን እሱ ይርዳል። ለነሱ የደረሰ እግዚአብሔር ለምድራችን የሚድረስላት። እኛ ክፉዎች እንደ ፈርዖን እንዲጠፉ አንፈልግ፣ እግዚአብሔር በሚያውቀው። እኛ ክፉዎች ሀሳባቸው ተቀይሮ ሕዝብን ይቅርታ እንዲጠይቁ ነው የምንፈልገው። እግዚአብሔር አምላክ ከሁላችን ይሁን። በነበረን ጊዜ አምላካችን የተመሰገነ ይሁን። ወስብሐት ለእግዚአብሔር።
ራሔ መዝገበ ርኅራኄ ወየዋህ በከንቱ እንዳልደክም ነፍሴ እንዳትዝልም ትመግበኝ ነበር የሕይወትን ቃልም። ወጣሁኝ ከዓለም ተሰሎንቄን ረሳው መጥማቴ ቀረ የሕይወት ውሃ ጠጣው። መዝገበ ርኅራኄ መዝገበ ርኅራኄ መዝገበ ርኅራኄ ወየዋህ መዳንን እንድወርስ ሞትን እንዳላይ ትረዳኝ ነበረ ከኔ ሳትለይ። በመንገዴ ሁሉ ከፊቴ ቀደምክ አማኑኤል ብዬ ጌታን እንዳመልክ። መዝገበ ርኅራኄ መዝገበ ርኅራኄ መዝገበ ርኅራኄ ወየዋህ ምልጃህን ታምኜ ስኖር በመቅደስህ ታሻግረኝ ነበር እጆቼን ይዘህ። በጎልማሳነቴም ነህና ከጎኔም ጉልበቴም አንተ ነህ በእርጅና ዘመኔ።